የአዲስ አበባ ከተማን ለልጆች አስተዳደግ ምቹ ለማድረግ ቀዳማዊ ልጅነት የእድገትና እንክብካቤ ፕሮግራም በሁሉም ወረዳዎች ሊተገበር ነው። የነገ ተስፋ ህጻናት ለአዲስ አበባ በሚልም ከተማ አስተዳደሩ ከቢግ ዊን ፋውንዴሽን ጋር በአብሮነት በመስራት ላይ ይገኛል። የዚህ ፕሮግራም አስፈላጊነት የወላጆችን የልጅ አስተዳደግ ለማሳደግ ይረዳል ሲሉ የቢግ ዊን ፋውንዴሽን ስራ አስፈጻሚ ይናገራሉ።
በቀዳማዊ ልጅነት ጊዜ የሚደረገው እንክብካቤ በሌላው ዓለም በተለይ ባደጉት አገራት፣ በአንዳንዶቹ የላቲን አሜሪካና የእስያ ሀገራትም ጭምር ይሄ ትልቅ የመንግስት የፖሊሲና የተግባር የትኩረት አቅጣጫ ነው። Unfortunately ግን በአፍሪካ ከወረቀት ያለፈ ትኩረት ተሰጥቶት የሚሰራ አይደለም እና በአዲስ አበባ አስተዳደር የተጀመረው ስራ በእውነቱ ትልቅ ለውጥ ሊያመጣ የሚችል፣ ትውልድን ሊቀይር የሚችል፣ የሀገራችንን እድገት ሊያረጋግጥ የሚችል፣ ብዙ ማህበራዊ ችግሮቻችንን የመቅረፍ እድል ያለው ፕሮግራም ነው ማለት ነው።
ከተማ አስተዳደሩ ይህን ፕሮግራም በሁሉም ክፍለ ከተሞች ባሉ ወረዳዎች በዝቅተኛ የኑሮ ደረጃ ላይ ላሉ ዜጎች ለመተግበር እየሰራ ይገኛል። ለወላጆች የሚሰጥ የልጆች አስተዳደግ ስልጠናን ጨምሮ አካባቢን ለልጆች መጫወቻ ስፍራ ማዘጋጀት ትኩረት የተሰጠባቸው ጉዳዮች ናቸው። ከንቲባ አዳነች አቤቤ ይህን የልጆች አስተዳደግ ስርዓት ለመደገፍ ባለሙያዎች ይቀጠራሉም ብለዋል።
ለህፃናት ከጽንስ ጀምሮ ተግባቦት ያስፈልጋል ካልን ወላጆች ማወቅ አለባቸው። እኛ ዛሬ ያገኘነውን እውቀት እያገኙ፣ የምክር አገልግሎት እያገኙ፣ በደንብ ልጆቻቸውን በቀላሉ ራሳቸው ሊሰጧቸው የሚችሉትን እንዳይነፍጓቸው ለማድረግ የሚያስችል ይህንን ድጋፍ የሚሰጡ 5000 ሰዎችን እንቀጥራለን። 5000 ሰዎችን የምንቀጥረው በመንግስት በጀት ነው።
አዲስ አበባን ለልጆች አስተዳደግ ምቹ ለማድረግ የልጆች አስተዳደግ ስርዓቱን ማስተካከል እንደሚገባ በመታመኑ ቀዳማዊ ልጅነት እድገትና እንክብካቤ ፕሮግራምን ወደ ማዕከል ለማሳደግ ቅድመ ዝግጅት መጀመሩንም ከንቲባዋ ተናግረዋል።
የጉለሌ እጽዋት ማዕከል ውስጥ ተገንብቶ ያለ፣ አሁን ለዚህ ስራ ቅድሚያ ተሰጥቶት ማገልገል ያለበት፣ ይህንንም ስራ የሚደግፉ አካላት ጭምር በእርግጠኝነት ቅድም እንደተባለው ከየትኛውም ዓለም መጥተው ቢጎበኙ ቢያዩ ልንኮራበት የምንችል ተቋም አዘጋጅተናል።
የከተማው ሴቶችና ሕጻናት ቢሮ ለቀዳማዊ ልጅነት ትኩረት በመስጠት ከነፍሰ ጡር እናቶች ጀምሮ ድጋፍ እያደረገ እንደሚገኝ የቢሮ ኃላፊዋ ዶክተር ሀና የሺ ንጉስ ተናግረዋል።
በአዲስ አበባ ላይ ብዙ አንዴ መመገብ ያቃታቸው የማህበረሰብ ክፍሎች አሉን። እነዚህ እርጉዞች ሊሆኑ ይችላሉ፣ የሚያጠቡ እናቶች ሊሆኑ ይችላሉ። እነዛ ሁሉ ካልተመገቡ እንግዲህ ልጁ እድገቱ ላይ effect ይኖረዋል። ስለዚህ ይሄንን ለመቀየር በከተማችን ላይ ያሉትን እንግዲህ እንደ መነሻ በማድረግ ለ9000 እናቶች በየክፍለ 11 ክፍለ ከተማ ማለት ነው ከዩኒዮኖች ጋር አንድ ላይ በመሆን አልሚ ምግብ እያቀረብን እንገኛለን።
ቀዳማዊ ልጅነት የእድገትና እንክብካቤ ፕሮግራም ከ330 ሺህ በላይ ለሚሆኑ በዝቅተኛ የኑሮ ደረጃ ላይ ላሉ ቤተሰቦች ለመድረስ በእቅድ መያዙንም ከከተማ አስተዳደሩ ያገኘነው መረጃ ያመላክታል።